በምስጋና እንዳንተ ማነው ባለዝና? እንዳንተ ማነው ባለዝና?
ጌታ በምስጋና ከፍ በል ጌታ በምስጋና፣ እንዳንተ ማነው ባለዝና?
ስም ጋሻችን ነው መጠለያችን፣ አንተን ማክበር ሆኗል ዘወትር ስራችን።
ጌታ በምስጋና ከፍ በል ጌታ በምስጋና፣ እንዳንተ ማነው ባለዝና?
ወዳጅ ነህ ለሁሉ፣ ዛሬም ቆመሃል በኪዳን ላሉ። ቅዱስ ሚካኤል ወዳጅ ነህ ለሁሉ፣ ዛሬም ቆመሃል በኪዳን ላሉ። ወዳጅ ነህ ለሁሉ፣ ዛሬም ቆመሃል በኪዳን ላሉ። ክንፍህን ዘርጋ ሚካኤል ቅደም ከፊቴ፣ ምራኝ መንገዱን እንዳይመሽ ድረስ ካባቴ። እንዴት ይገፋል ጎዳናው ያላንተ እርዳታ? ጥሜን ቁረጠው በበትርህ ጭንቻውን ፍታ ጭንቻውን።
Olmaasaatu narra baay'atee hin callisu waa'ee Waaqa koo, hin callisu waa'ee Waaqa koo, hin callisu waa'ee gooftaa koo. Olmaasaatu narra baay'atee hin callisu waa'ee Waaqa koo. Narra addan baanee jaalalli arjummaansaa galaana addaan qoodee humni waaqummaansaa inni ulfoo dubbachuu galata gooftaa koo biyya badii keessaa na baasee lubbuu koo, biyya badii keessaa na baasee lubbuu koo. Hin callisu waa'ee Waaqa koo. Olmaasaatu narra baay'atee hin callisu waa'ee Waaqa koo, hin callisu waa'ee Waaqa koo, waa'ee gooftaa koo. Olmaasaatu narra baay'atee hin callisu waa'ee Waaqa koo. Jaalala kana caalu tasa maaltu jira? Cubbamaa fayyisee jaamaa ija baneera. Otoo isaa ajjeesan inni ammoo fayyisee jaalala isa kanaan na dhiibe baay'isee, jaalala isa kanaan na dhiibe baay'isee. Harka keessan. Hin callisu waa'ee Waaqa koo, hin callisu waa'ee gooftaa koo. Olmaasaatu narra baay'atee hin callisu waa'ee Waaqa koo, hin callisu waa'ee Waaqa koo, hin callisu Maaltu jira? Cubbamaa fayyisee jaamaa ija baneera. Otoo isaa ajjeesan inni ammoo fayyisee jaalala isa kanatu na dhibe baay'isee. Jaalala isa kanatu na dhibe baay'isee. Hin jal'isu.
Kan Ilmaa, kan Hafuura Qulqulluu, sadan Waaqa tokkoo, አሜን። የዚህ ታላቅ ደብር እንዲሁም የቅድስት ሥላሴ ደብር አስተዳዳሪ ቀሲስ መምህር ዋልታ፣ እንዲሁም አይንተ እግዚአብሔር ካህናት፣ መምህራነ ወንጌል መምህር አየለ፣ ዘማሪያነ ወንጌል፣ እንዲሁም የእግዚአብሔርን ጥሪ አክብራችሁ በዚህ በቅድስና ስፍራ የተገኛችሁ አባቶችና እናቶች፣ ወንድሞችና እህቶች፣ ሕፃናት በእግዚአብሔር ስም እንደምን አመሻችሁ? አሜን። የኃያሉ የልዑል እግዚአብሔር ስሙ የከበረ የተመሰገነ ይሁን። የእመቤታችን የቅድስት ድንግል ማርያም በረከት ረድኤት ከሁላችን ጋር ይሁን። እንደሱ ነው። እግዚአብሔር ከሰጠን ዝም ብሎ መቀበል ነው። እግዚአብሔር የሰጠው ስጦታ መጥፎ ነገር የለውም። አለው እንዴ? በመጽሐፍ ቅዱስ ታሪክ ሰው እግዚአብሔርን መላእክትን ስጠን፣ ነቢያትን አስነሳልን፣ ቅዱሳንን ላክልን ብሎ ማስታወቂያ ማመልከቻ ያስገባበት አንዳችም አንቀጽ የለም። በመጽሐፍ ቅዱስ ያለውን ስጦታ ሁሉ እግዚአብሔር እንዲሁ እርሱ ባወቀ ለሰው ልጆች ይጠቅማል ብሎ ሰጠ። ታቦትን ስታዩ የሰጠው እግዚአብሔር ነው። ጸበልን ስታዩ የሰጠው እግዚአብሔር ነው። መላእክትን ብታዩ የላከልን እግዚአብሔር ነው። ሰው ስለነዚህ ሁሉ ዕውቀት የለውም። እግዚአብሔር ብቻ ይጠቅማቸዋል ብሎ ላከልን። እግዚአብሔር ይጠቅማል ብሎ የላከውን ሰው አይጠቅመኝም ማለት አይችልም። ስለዚህ የማን ስጦታዎች ናቸው? ለዚህ ነው አሜን በሉ የምንላቸው። ለዚህ ነው። እስቲ እኔ የምለውን ከኔ በኋላ በሉ። ወኩሉ በሉ እስቲ። ወኩሉ ዘወፅአ አፍአ እምነ ኆኃተ ቤትኪ፣ እምነ ኆኃተ ቤትኪ ይመውት። እስቲ አሁን ጎበዞች እንደገና አንድ እንላለን። ወኩሉ ዘወፅአ አፍአ እምነ ኆኃተ ቤትኪ ይመውት። ጎሽ፣ አንዴ ስል ደግሞ ይሰርጻል አይሻልም? ወኩሉ ዘወፅአ አፍአ እምነ ኆኃተ ቤትኪ ይመውት። የከበደችው የትኛዋ ነች? አዎ እሷ ነች አይደል? ምን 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 አለች አይደል? እንድገማት እስቲ። ወኩሉ ዘወፅአ አፍአ እምነ ኆኃተ ቤትኪ ይመውት። ጎበዞች፣ አሁን እልል ብላችሁ እግዚአብሔርን አመስግኑ። አሁን ደግሞ በአማርኛው እንለዋለን። ከቤትሽ ደጃፍ ወጥቶ በሜዳ የተገኘ ይሞታል። በመጽሐፈ ኢያሱ ወልደ ነዌ ምዕራፍ 2 ቁጥር 19 ላይ እነግራችሁና በዚህ ኃይለ ቃል እንማራለን። በዚህ በመጽሐፈ ኢያሱ፣ ኢያሱ ማለት መድኃኒት ማለት ነው። ምን ማለት ነው? እንደ ኢየሱስ ክርስቶስ ኢየሱስ ማለት መድኃኒት ነው። ኢያሱ ማለትም መድኃኒት ማለት ነው። ስለዚህ ኢያሱ ማለት ከሙሴ በኋላ እግዚአብሔር ለእስራኤል ሕዝብ ያስነሳው መሪ ነው። መጀመሪያ እግዚአብሔር ሙሴን ነበር ያስነሳው። እስራኤላውያን ከብዙ ዓመት በኋላ ጩኸታቸው ወደ እግዚአብሔር ቀረበ። መጀመሪያ በባርነት በግብፅ ሀገር ተገዝተው ሲኖሩ የነበሩ ወደ እግዚአብሔር ሲጮሁ ሲጮሁ ሲለምኑ ሲለምኑ በየጊዜው መከራ ይበዛ ጀመረ። ይሄ መጀመሪያ የነሱ ሕይወት ነው፣ በመከራ የታጠረው። ወደ እግዚአብሔር ሲለምኑ እግዚአብሔር ዝም አለ። አንዳንድ ጊዜ እየለመናችሁ ልመናችሁ ቶሎ አይሰማም። ለምን ቢባል እግዚአብሔር የለመናችሁትን ብቻ ሳይሆን የሚሰጣችሁ የለመናችሁት ነገር ትክክል መሆኑንና አለመሆኑን እያጣራ የሚሰጥ አምላክ ነው። ገብቷችኋል? እግዚአብሔርን ስራ ስትለምኑት ስራው ከያዛችሁ በኋላ የሚደርሰውን መከራ አስቀድሞ ስለሚያውቅ ያ ስራ መከራ የሚያመጣባችሁ ከሆነ አይሰጣችሁም። እግዚአብሔርን ገንዘብ ስትጠይቁት የሚመጣው ገንዘብ ሕይወታችሁን የሚያበላሽ ከሆነ እግዚአብሔር ስለ ሕይወታችሁ ስለሚጨንቀው ገንዘቡን ይከለክላችሁና ሕይወታችሁን ይጠብቅላችኋል። የማን ይበልጣል? እሱ ነው የሚበልጠው። ሰው የሚለምነው ዝም ብሎ ነው የሚለምነው። ልጅ የሚለምን ሰው ባለትዳር ሆነው ልጅ ካልወለዱ ልጅን የሚሰጥ እግዚአብሔር እንጂ ሳይንስ አይደለም። በሳይንስ እይታ ወንድና ሴት ከተገናኙ ልጅ ይወለዳል። ይሄ ምንም ጥያቄ የለውም። በተፈጥሮ እይታ ስናይ ልጆች የማን ስጦታዎች ናቸው? የእግዚአብሔር ስጦታዎች ከሆኑ ወንድና ሴት ስለተገናኘ ልጅ አይወለድም። የባዮሎጂ ቀመር እንጂ ይሄ መንፈሳዊው ቀመር አይደለም። በባዮሎጂ ቀመር ስታዩ የወንድና የሴት ዘር ከተገናኘ ልጅ immediately create ይሆናል ብለን ተምረናል። ይሄ የባዮሎጂ system ነው። በመጽሐፍ ቅዱስ የተማርነው ነቢያቱ የነገሩን ድንግል በድንግልና ትጸንሳለች፣ በድንግልና ትወልዳለች የሚል ነው። ነው አይደለም? ይሄ የባዮሎጂን ፎርሙላ ያበላሸዋል። ምክንያቱም በሳይንሱ ስንሄድ አይሰራም። ሰው ካልተገናኘ ልጅ መውለድ አይችልም። በመንፈሳዊው እይታ ስናይ ከዚህ የራቀ ነው። ስለዚህ ይሄን ለማመን ትቸገራላችሁ ማለት ነው። በመጽሐፍ ቅዱስ የምናየው እውነታ ይሄ ስለሆነ ታዲያ ስትለምኑ ልጅ ካልሰጣችሁ እግዚአብሔር የተሳሳተ አምላክ አይደለም። በመጽሐፍ የተነገረው እናንተ ክፉዎች ሆናችሁ ሳላችሁ ለልጆቻችሁ መልካም ማድረግን ከተማራችሁ ተብሎ ነው የነገረው። ኢየሱስ ክርስቶስ እንዲህ ሕዝቡን ሰብስቦ ሲያስተምር አንድ ጥያቄ ጠየቃቸው። ከእናንተ መካከል ልጅ ያለው ሰው ቢኖር ልጁ ተርቤያለሁና ዳቦ ስጠኝ ብሎ አባቱን ቢለምን እንካ ድንጋይ ብሎ የሚሰጥ አባት አለ ወይ ብሎ ጠየቃቸው ይላል። በዘመናችን ለልጁ ድንጋይ ብላ ብሎ የሚሰጥ ሰው አለ? የለም። ስለዚህ አሁንም ቆየና ከእናንተ ልጆች መካከል አሳ ቢለምነው ለልጁ እባብ የሚሰጠው አባት አለ ወይ ብሎ ጠየቀው። አይ የለም አሉት። እንግዲያውስ አለ እናንተ ጠማሞች ወንጀለኞችና ኃጢአተኞች ሆናችሁ ሳላችሁ ለወለዳችኋቸው ልጆች መልካም ካሰባችሁ እኔ እግዚአብሔር አምላካችሁ እኔ ሰማይንና ምድርን የፈጠርኩ ምድርን የዘረጋው ሰማይን ያለ ምሰሶ የዘረጋው ምድርን ያለ መሰረት ደግሞ ያጸናው እኔ አምላካችሁ እግዚአብሔር እንዴት ከዚህ በላይ ለሕዝቡ አልራራም አለና ጠየቀ ይላል። ለልጆቻቸው ኃጢአተኞች ከራሩ ቅዱሱ እግዚአብሔር ስለኛ የማይራራበት ምክንያት የለም። ስለዚህ ምን አለ? ከእናንተ በላይ ለልጆቼ እኔ እራራለሁ አለ ነው የሚለው መጽሐፍ። ይሄ ማለት ምንድነው ሲባል እግዚአብሔር እኛ የለመነውን ልመና ዝም ብሎ የሚሰጥ አምላክ አይደለም። እያንዳንዷን ነገር እያየ ይጠቅማቸዋል ወይስ ለልጆቼ አይጠቅምም እያለ filter out እያደረገ የሚሰጥ አምላክ ነው ማለት ነው። ክብርና ምስጋና ለእግዚአብሔር ይሁን። ሰዎችን ብትለምኑ አንድ ሰው ሰውን ቢለምን ቢጠቅመውም ባይጠቅመውም ዝም ብሎ ሊሰጥ ይችላል። እግዚአብሔር ግን የማይጠቅመውን የሚሰጠን አምላክ አይደለም። የሚጠቅመንን ብቻ የሚሰጥ አምላክ ነው። ስለዚህ እስራኤላውያን በግብጽ ባርነት ሆነው ሲለምኑ ቶሎ መልስ አላገኙም ነበረ። አሁን በዚህ ስፍራ ሆነን 2 ዓመት ከተመላለስን በኋላ ደዌ ቢያድርብንና መተን ቤተክርስቲያን ለምነን አንድን ብንል ወዲያውኑ የሰው አእምሮ እንዲህ ይላል፣ 2 ዓመት ቤተክርስቲያን ተመላልሼ ጸበል ሞክሬያለሁ፣ አሁን ደግሞ እስቲ ወደ ፕሮቴስታንት ልሂድ ወይም ደግሞ ጠንቋይ ጋር ልሂድ ብሎ ያስባል። እግዚአብሔር የሚሞክር አምላክ አይደለም፣ ለዘላለም የሚለመን አምላክ እንጂ።
እንዲህ ተብሎ ነው የተጻፈው፣ መሰረቶቿ የተቀደሱ ተራሮች ናቸው ይላል። Bu'uurri ishee gaarreewwan yookiin tulluuwwan qulqulloota jedha። ስለዚህ በዚህ በመዝሙረ ዳዊት መዝሙር 86 ቁጥር 1 ላይ መሰረቶቿ የተቀደሱ ተራሮች ናቸው ይላል። መሰረታቲሃ ውስተ አድባር ቅዱሳን። የትምህርቱ ዋና መሰረታዊ ዓላማ ከተቀደሱት አባቶች፣ ከተቀደሱት የእምነት አርበኞች፣ እግዚአብሔርን ካመለኩ ደጋግ ሰዎች የተገኘችው እናታችን ድንግል ማርያምን ማስተማር ነው። Aadaan cabnaan safuu keenya dhiisnaan immoo akka bineensaa fi akka horii jiraachuu jalqabna። እነዚህ ኢያቄምና ሐና የሚባሉት ቅድስናቸውን የጠበቁ ሰዎች ነበሩ ይላል። ይህን እውነት ነው መጽሐፍ የሚነግረን። ከዛ በኋላ የሰማይ ንግሥት፣ ዘላለማዊቷ ንግሥት እናታችን ድንግል ማርያም የሕይወት ዛፍ ሆና በምድር ላይ ተተከለች። ለዚህ ነው ኤፍሬም ሶርያዊ አንቲ ውእቱ ዕፀ ሕይወት ዕፀ መድኃኒት ፍሬክኒ ፍሬ ሕይወት ውእቱ፣ አንቺ ነሽ የሕይወት ዛፍ፣ አንቺ ላይ ያለው ፍሬ ከአንቺ ማህፀን የተገኘው ፍሬ የናዝሬቱ ኢየሱስ ክርስቶስ የሆነው ዓለምን የሚያድነውን የወለድሽው አንቺ ነሽ ይላል።
ያለ ኪዳነ ምሕረት አግኝቼሻለሁ። አያልቅም ቢነገር ደግነትሽ፣ አያልቅም ቢወራ ትሕትናሽ። የአዳም ዘር ሁሉ ዘመረልሽ፣ ኪዳነ ምሕረት ብሎ ጠራሽ። አያልቅም ቢነገር ደግነትሽ።
ታሪክ ልንገራችሁና ትምህርታችንን ወደ ማብቂያው እንሄዳለን። የክርስትና ሕይወት ማለት የ plane ጉዞ ማለት ነው። በ plane የሚጓዝ ሰውና በክርስትና ጉዞ የገባ ሰው ተመሳሳይ ነው። አንድ ሰው በ plane ለመሄድ መጀመሪያ ምን ያደርጋል? ይሄድና ምን ይቆርጣል? ትኬት ይቆርጣል። አንድ ሰው በክርስትና ሕግ ሲታቀፍ ሲገባ የመጀመሪያው ስራው መጠመቅ ነው፣ ወይም ክርስትና መነሳት ነው። ሰው ክርስትና ተነስቶ ከመጣ በኋላ ወደ ቤተ ክርስቲያን ይገባል። ወደ ቤተ ክርስቲያን ይገባል። ባለ ትኬቱም የቀኑ ቀን ይሄድና ወደ plane ይገባል። እየሰማችሁ ይሰማል አይደል? ወደ plane ይገባል። ይሄ የተጠመቀው ሰው ወደ ቤተ ክርስቲያን ውስጥ ሲገባ ካህናቱ ይዙትና አንተ ወንድ ነህ እዚህ ጋር ቁም፣ አንቺ ሴት ነሽ በዚህ ቁሚ ይሉና ቦታ ይሰጣሉ። አንተ ደግሞ ካህን ነህ ቤተ መቅደስ ግባ ብለው ቦታ ይደለድላሉ። በ plane ውስጥ ስትገቡ plane ውስጥ ያሉ ሰራተኞች ትኬቶቻችሁን ያዩና ቁጥር 10 ነው፣ 12 ነው፣ 1 ነው፣ 5 ነው፣ እዚህ ቁጭ በል ብለው ቦታችሁን ይደለድሉላችኋል። ይህን ካደረጉ በኋላ በሩን ይዘጋሉ። ቤተ ክርስቲያንም ቅዳሴ ከተገባ በኋላ በሩ ይዘጋል። ውጭ ያለው አይገባም፣ ውስጥ ያለው አይወጣም። መመላለስ የሚችሉት ሰራተኞች ብቻ ናቸው። በ plane ኑም ውስጥ መጥተው የሚያስተናግዷችሁ እነዚያ ሰራተኞች ናቸው። ስለዚህ በዚያ ሁኔታ ሲሄዱ plane ኑ ከመሬት መነሳት ይጀምራል። ተንደርድሮ ከመሬት ይነሳና ያ አብራሪው እንዲህ ነው የሚላችሁ፣ አሁን ያለነው በ35,000 ጫማ በ40,000 ጫማ ላይ እየተጓዝን ነው። ስለዚህ ቀበቷችሁን እሰሩ ነው የሚላችሁ። እዚህ ውስጥ በሩ ከተዘጋ በኋላ በረራ ተጀምረዋል ማለት ነው። እንግዲህ በደንብ አስተውሉ። እናንተ በዚህ ትክክል በጨረቃው ትክክል ላይ 40,000 ጫማ ላይ እየተጓዛችሁ እያለ ወራጅ አለ ይባላል ይባላል። ለምን ከወረዳችሁ ምን ትሆናላችሁ ይባላል? ወራጅ አለ አይባልም። ስለዚህ መሄድ ብቻ ነው። ሌላ ጥያቄ ልድገምላችሁ። እዚያ ውስጥ ያሉ ሰራተኞች መጥተው በጥፊ ቢያጮሏችሁ፣ የፈለጉትን ነገር ብለው ቢሰድቧችሁ፣ እሪያ እነዚህ አስተናጋጆች አሁንማ እንዳው ሰልችተውኛል፣ ስለዚህ ክፈት ልውረድ ይባላል። ለምን ከወረድን ምን እንሆናለን? ስለዚህ ተመልከቱ፣ በቤተ ክርስቲያን ውስጥ ያሉት ካህናትና ዲያቆናት ሰባኪያኑ በጣም ቢያስጠሏችሁ፣ ቢሰድቧችሁና ቢያንቋሽሿችሁ እኔ በቃ ሰለቸኝ ልውረድ የማለት መብት አይኖራችሁ። ከወረዳችሁ የምትሞቱት እናንተ ናችሁ። በሰማይ ላይ ስትሄዱ ወደምትሄዱበት ስፍራ እስክትደርሱ ድረስ አስተናጋጆች እንዲያደርጉላችኋል። የምትበሉትን ኬክና የምትጠጡትን መጠጥ ውሃ ያመጡላችኋል። በቤተ ክርስቲያንም አንድ ጊዜ በልታችሁ ለዘላለም የምትድኑበትን ሕይወት የሚሰጠውን የኢየሱስ ክርስቶስን ቅዱስ ሥጋና ክቡር ደሙን ካህናቱ ያቀብሏችኋል። ያኛው ምድራዊ ነው፣ እስክትወርዱ ድረስ ብቻ ያገለግላችኋል። ቤተ ክርስቲያን ውስጥ የሚሰጣችሁ ሥጋና ወደሙ ለዘላለም ሕይወት የሚሰጣችሁ ነው።
ማን የሰጠን ነው? ማን የሰጠን ነው? ክብርና ምስጋና ለእግዚአብሔር ይሁን። ስለዚህ በዚያ ላይ እየሄዳችሁ እያለ የምትመገቡት እስክትወርዱ ድረስ ነው። ይሄኛው ምግብ ለዘላለም የምትመገቡት ሕይወት የሚሰጥ የክርስቶስ ቅዱስ ሥጋና ክቡር ደም ነው።
ባለውለታዬ ያነሳኝ ከትቢያ ተጥዬ ተመስገን ጌታዬ። ቢሆንም ስራዬ እንድወድቅ ከዛፉ አዘዘ ጌታዬ። ማዕረጌ መሸከም እስኪያቅተኝ ድረስ ቤቴ ተባረከ በኢየሱስ ክርስቶስ፣ ቤቴ ተባረከ በኢየሱስ ክርስቶስ። ባለውለታዬ፣ ባለውለታዬ ያነሳኝ ከትቢያ ተጥዬ ተመስገን ጌታዬ። ባለውለታዬ፣ ባለውለታዬ አመድ ያነሳኝ ከትቢያ ተጥዬ
በሩን ቢዘጋብኝ
በሩን ቢዘጋብኝ ሰብሮ ጨክኖ ዝቅ አድርጎ ቢያየኝ ከአይሁድ ጋር ሆኖ እንድቀርብ ወደ እርሱ አዘዘ ጌታዬ። እጁን አጥበዋለሁ ወድቄ።
ክበርልኝ ፍቅር ጌታዬ። አከብርሃለሁ ቸሬኔ ጌታ፣ በረከት ሆነኸኛል ሁሌ ጧት ማታ፣ በረከት ሆነኸኛል ሁሌ ጧት ማታ።